ገብረ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ስንክሳር ዘወርኀ ሰኔ 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 5 በዚች ቀን ታማኝና ተጋዳይ የሆነ ምስራቃዊ አባት ያዕቆብ አረፈ። ይህም ቅዱስ ከምዕመናን ዋልጦስ ዘመን በኋላ የታላቁ ቆስጠንጢኖስ ልጅ በሆነ በታናሹ ቆስጠንጢኖስ ዘመንና በከሃዲው ሉሊያኖስ ዘመን በምስራቅ ካሉ ገዳማት በአንዱ ገዳም በገድል ተጠምዶ ኖረ። ዋልጦስ ከተገደለ በኋላ በእርሱ ፈንታ ወንድሙ ነገሰ። እርሱም አርዮሳዊ ነበር። የጣዖት ቤቶቻቸው እንዲከፈቱ፣ ሃይማኖታቸው የቀናውን የምዕመናንን አብያተ ክርስቲያናትንም እንዲዘጉ አርዮሳውያን አዘዟቸው። ወደ ከፋችና ወደ ተበላሸች ሃይማኖታቸው ምዕመናንን በግዳጅ እስኪገቡ ድረስ እንዲሁ አደረጉ። ይህም የንጉሱ ትእዛዝ በሚገዛው ሀገር ሁሉ ደረሰ። ይህ አባ ያዕቆብም ይህን በሰማ ጊዜ በመንፈስ ቅዱስ ፍቅር እሳትነት ልቡ ነደደ። ያን ጊዜም ተነስቶ ወደ ቆስጠንጢንያ ሄደ። በምዕራብ በኩል የተነሱበትን ጠላቶቹን ሊዋጋ ሲወጣ ንጉሱን ከዚያ አገኘው። ይህ አባት ያዕቆብም በፊቱ ቆሞ ንጉሥ ሆይ፣ በጠላቶች ላይ እግዚአብሔር ይረዳ ዘንድ ምዕመናንን እንዲጸልዩልህ አብያተ ክርስቲያናቸውን ክፈትላቸው ብዬ ለምንሃለሁ። ይህን ካላደረግክ ግን እግዚአብሔር ይጥልሃል፣ ከጠላቶችም ሸሽተህ በእሳት ቃጠሎ ትሞታለህ አለው። ንጉሥም ይዞ ለሚጠብቀው ወታደር በሰላምና በደህንነት እስክመለስ ጠብቀው ብሎ ሰጠው። ቅዱስ ያዕቆብም አንተ በደህና ከተመለስክ በእኔ አንደበት እግዚአብሔር አልተናገረም ማለት ነዋ አለው። ያም ጊዜም ቅዱሱን ይዘው ደበደቡ፣ አሰሩት። ንጉሥም ከሰራዊቱ ጋር ወደ ጦርነት ሄደ። በረከሰ ጸሎታቸው አርዮሳውያን ምንም ቢረዱት ክብር ይግባውና ጌታችን በጠላቶቹ አንጻር ጣለው። እነርሱም ጠላቶቹ እየተከተሉት ሸሽቶ ከአንዲት አውድ ውስጥ ገባ። በዚያም በረከሰች ሃይማኖት ከሚያምኑ ወገኖች ጋር በእሳት አቃጠሉት። የቀሩትም ሰራዊቱ ሁሉ ሸሽተው ወደ ቆስጠንጢንያ ተመለሰ። ይህንንም መልካም ዜና ሃይማኖታቸው ለቀና ምዕመናን ተናገሩ። የዚህ ጻድቅ አባት ያዕቆብም ትንቢት ተፈጸመ። ከእስር ቤት በክብር አስወጡት። ምዕመናንንም ከከሃዲያንም በላይ በመንፈስ ቅዱስ ተረዱ። ከአርዮሳውያንም ብዙዎች የአባቶቻችን ሐዋርያት ወደ እውነቹ ቅን ሃይማኖቶች ተመለሱ። በዚህ አባት እግር በታች ሰግደው ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በመለኮት ትክክል እንደሆነ ታመኑ። ከዚህ በኋላ ይህ አባት ወደ ቦታው ተመለሰ። አርፎ የሕይወትና የሰማዕትነትን አክሊል እስከተቀበለ ድረስ እንደ ቀድሞ በገድል ተጠምዶ ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱንም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ አባ ብሶይ ኃይለ ሰማዕት። በዚህችም ዕለት የተመረጠ ኃያል ተጋዳይ አባ ብሶይ አረፈ። የዚህ ቅዱስ አባቶች ክብር ይግባውና ጌታ ክርስቶስን የሚያመልኩና ትእዛዙን የሚጠብቁ ክርስቲያን ነበሩ። የአባቱ ስም ታግስጦስ ነው። የእርሱም ከአንጾኪያ የዕቃው ገዢ ነበረ። የእናቱም ስም ክሪስ ይባላል። እነርሱም ልጅ ሳይኖራቸው 17 ዓመት ኖሩ። ስለዚህም እጅግ እያዘኑ ክብር ይግባውና ወደ ጌታችን ይለምኑ ነበር። ከሌሊቶችም በአንዲቱ ለታግስቶስ ብርሃን የለበሰ ሰው ተገልጦለት እንዲህ አለው፣ የእግዚአብሔር ወዳጅ ሆይ ሰላም ላንተ ይሁን። እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷልና ሚስትህም ወንድ ልጅን ትወልድልሃለች፣ ስሙንም ብሶይ ትለዋለች። እርሱም ለእግዚአብሔር የተመረጠ ዕቃ ይሆናል። እርሱም ደግሞ ክብር ይግባውና ለእግዚአብሔር ምስክር ይሆናልና ብዙ ስቃይና መከራም ተቀብሎ የሰማዕትነት አክሊል ይቀዳጃል አለው። ከእንቅልፉ ነቅቶ ራእይ እንዳየ ለሚስቱ ነገራት። ከጥቂት ቀኖች በኋላ ጸንሳ ይህን ቅዱስ ሚያዝያ 1 ቀን ወለደችው። እውቀትን ጥበብንና ፈሪሃ እግዚአብሔርን በማስተማር አሳደጉት። 7 ዓመትም በሆነው ጊዜ ወደ አክሚም ዮሴፍ ወደሚባል አንድ አረጋዊ መምህር ላኩት። በዚያም እየተማረ ከወንድሙ ጴጥሮስ ጋር በጸሎትና በጾም ተጠምዶ ድንቅ ታምራቶችን እያደረገ ኖረ። ከዚህ በኋላ 27 ዓመት በሆነው ጊዜ የሰዓዲ መኮንን ወዳለበት ወደ ቃዋ ከተማ መጣ። እርሱም ክርስቲያኖቹን እያሳደደ ከእርሳቸው ይገድል ነበረ። ያን ጊዜም ክፉ ሰዎች ወደ መኮንኑ መጥተው ለቃሌ የማይታዘዝና ለአማልክት መስገድንም እምቢ የሚል ሁለት ዲያቆናት አሉ ብለው እኒህ የከበሩ አባ ቡሲንና አባ ጴጥሮስን ከሰሷቸው። በዚያን ጊዜም እንዲያቀርቧቸው አዘዘና አቅርበው በፊቱ አቆሟቸው። ስለ ስራቸው መረመራቸው። ክርስቲያን እንደሆኑም ከቃላቸው ሰምቶ እንዲያስሯቸው አዘዘ። ከ3 ወር በኋላ የእግዚአብሔር መልአክ ተገልጦላቸው እኔ ምስራች የምናገር ገብርኤል ረዳችሁና እነግራችሁ ዘንድ ወደ እናንተ እግዚአብሔር ላከኝ። ስም አጠራራችሁና መታሰቢያችሁ ለዘላለሙ ይኖር ዘንድ አላቸው። አንተም ወዳጄ ቦሶይ ታላቅ ተጋድሎ አንተን ይጠብቃል፣ ወደ እስክንድሪያ ከተማ ሊሰዱ አላቸው። ከዚያም ወደ አንጾኪያ ወስደው በዚያ የምስክርነትን ገድል ይፈጽማል። ከዚህ በኋላ መኮንኑ ከወህኒ ቤት አውጥቶ ለጣዖት እንዲሰግዱ አስገደደ። እምቢ ባለም ጊዜ ከባላ ላይ አውጥተው በግንድ ውስጥ እጅግ እንዲጨምቁት ወታደሮቹን አዘዘ። በዚያን ጊዜም የመላእክት አለቃ ቅዱስ ገብርኤል ወረደ፣ ግንዱን ሰብሮ ቅዱስ ብሶይን አዳነው። ከዚያም ወደ ወህኒ ቤት ጨመሩት። በዚያም ብዙ በሽተኞች ፈወሳቸው። ዳግመኛም እንዲህ አዘዘ፣ ከወህኒ ቤት አውጥተው በመርከብ ሆድ ውስጥ አስገቡት። አንገቱንም በብረት ሰንሰለት እጆቹንና እግሮቹንም እንዲሁ በብረት ማሰሪያ እንዲያስሩት እንጀራና ውሃ እንዳይሰጡት አዘዘ። እንዲሁም ሆኖ 10 ቀን ኖረ። ከዚህ በኋላ አውጥቶ በፊቱ አቁሞ ለአማልክቶቼ ስገድ አለው። እምቢ ባለውም ጊዜ ደሙ እንደ ውሃ እስቲፈስ ከባላ ግንድ ላይ አውጥተው አጥብቀው እንዲጨምቁትም ሁለተኛ አዘዘ። እንዲሁም በእርሱ ላይ አደረጉ። በወህኒ ቤትም አሰሩት። የእግዚአብሔር መልአክ ገብርኤልም ደግሞ ተገለጠለትና አይዞ መልካም ገድልን እስከምትፈጽም እኔ ካንተ ጋር እኖራለሁ፣ አትፍራ አለው። ከዚህ በኋላ ወደ እስክንድሪያ ወደ ቁልቁልያኖስ መኮንን ሰደዱት። እርሱም ስለ ስራው ሁሉ መረመረውና ሕዋሳቱን ተቆራርጦ እስቲወድቅ ድረስ ይደበድቡት ዘንድ አዘዘ። ሁለተኛም ዘይትን አፍልተው በጆሮ በአፉና በደረቱ ላይ እንዲያፈሱ ጎኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞም በእሳት የጋሉ የብረት ችንካሮችንን አምጥተው በዓይኖቹ ውስጥ አደረጓቸው። ሁለተኛም የእጆቹን የእግሮቹን ስሮች ሕዋሳቱንም ሁሉ እንዲነቅሉ አዘዘ። ይህንንም ሁሉ አደረጉበት። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ ሕዋሳቱን ሁሉ ፈወሰ። ከዚህ በኋላ አንጾኪያ ከተማ ደረሱትና ወደ ንጉሥ ዲዮቅልጥያኖስ አቀረቡት። እርሱም በእሳት ባፈሉት በወይን በመውጫ ድፍድፍ በማቃጠል አሰቃዩ። ከዚያም የመላእክት አለቃ ቅዱስ ገብርኤል አዳነው። ዳግመኛ በአንገቱ ከባድ ድንጋይ በሰንሰለት አስረው ወደ ባህርም አንከባለው ግማሽ ስጋውን እንዲያሰጥሙ ግማሹን ግን እንዳያሰጥሙ አዘዘ። እነርሱም በባህር ዳር ታላቅ ምሰሶ ተከሉ። በዚያም እንዳዘዛቸው አደረጉ። አስረው ተዉት። በዚያም ስቃይም ከቀኑ እስከ 7 ሰዓት ዋለ። ያን ጊዜም የመላእክት አለቃ ቅዱስ ገብርኤል ፈቶ አወጣው፣ እንደ ቀድሞም ጤነኛ አደረገው። ንጉሥም አይቶ አደነቀ። ሰያፉንም ፈጥኖ አንገቱን እንዲቆርጥ አዘዘው። ያን ጊዜም አንገቱን ቆርጦ በባህር ዳር ከምድር ላይ ጣለው። ስጋውንም አንስቶ ከቁርበት በተሰራ ጋን ውስጥ ጨመረው። ስጋውንም ከራሱ ጋር ተገናኘና እንዳልተቆረጠ ሆነ። ጋኑም በ20 ቀን እስክንድሪያ እስከሚደርስ ድረስ ሰው ሳይሸከመው ብቻውን የሚጓዝ ሆነ። የቦ ሀገር ሰዎችም በሰሙ ጊዜ መጡ። ተሸክመውም በቦ ሀገር ካለው ቤት ውስጥ አስገብተው ከወንድሙ ጴጥሮስ ጋር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ቦስ ኃይለ ሰማዕት፣ ቅድስት ማርታ ለባሲተ ክርስቶስ በቅድስናው የተወደሰች በስደት ያረፈች እናት ናት። ቅዱስ ያዕቆብ ምስራቃዊ፣ ቅዱስ ቢፎን ሰማዕት፣ ቅዱስ መቃር ሰማዕት፣ ቅዱስ መርቆሪዎስና ማኅበረ ሰማዕታት። ወርኃዊ በዓላትን እንሆ በሰኔ 5 የሚውሉትን እንመልከት። ጴጥሮስና ወጳውሎስ አቡነ ገብረ መንፈስ ቅዱስ። ስለ ጻድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩ ነቢያት እንዲህ አሳደዋቸዋልና። ማቴዎስ 5 ከቁጥር 8። ወስብሐት ለእግዚአብሔር። ይቆየን።
መንፈስ ቅዱስ እንቁ።